ሰላም ጤና ይስጥልኝ ውድና ክቡራን ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም ዋና ዋናዎቹ። ሀገራዊ ምክክር ኮሚሽን በቀጣዩ አንድ ዓመት ጊዜ ውስጥ ቀሪ ተግባራትን ያጠናቅቃል ተባለ። በኢትዮጵያ የተመዘገቡ ዘርፈ ብዙ የልማት ውጤቶች የተገኙት በእውቀትና በብቃት ላይ በተመሰረተ የአመራር ጥበብ መሆኑ ተነገረ። ሩሲያ የኢትዮጵያን የዓለም የንግድ ድርጅት አባል የመሆን ጥረት እንደምትደግፍ ገለጸች። የአፍሪካ አህጉራዊ ነጻ ንግድ ቀጠና የሀገራትን የኢኮኖሚ ተወዳዳሪነት በማሳለጥ ዜጎች በተመጣጣኝ ዋጋ ጥራቱን የጠበቀ ምርት እንዲያገኙ ያስችላል ተባለ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆያለሁ። ሀገራዊ ምክክር ኮሚሽን በቀጣዩ አንድ ዓመት ጊዜ ውስጥ ቀሪ ተግባራትን ያጠናቅቃል ተባለ። ሀገራዊ ምክክር ኮሚሽን በቀጣዩ አንድ ዓመት ጊዜ ውስጥ ቀሪ ተግባራትን በማጠናቀቅ አጀንዳዎችን የመቅረጽና ይፋ የማድረግ ስራ እንደሚያካሂድ ኮሚሽኑ አስታውቋል። ኮሚሽኑ ያለፉት 3 ዓመታትን የስራ ክንውንና የቀጣይ ዓመት ተግባራቱን አስመልክቶ ዛሬ ጋዜጣዊ መግለጫ ሰጥቷል። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በዚህ ወቅት እንደገለጹት፣ ኮሚሽኑ በቀጣይ አንድ ዓመት ውስጥ ቀሪ ተግባራትን በማጠናቀቅ ምክክር ለማካሄድ ይሰራል። በተጨማሪም የዳያስፖራ አካላት ተሳታፊዎች ልየታ የሚያካሂድ ሲሆን፣ የምክክር ጉባኤ ተሳታፊዎችን የማስወከል ስራም እንደሚከናወን ገልጸዋል። በዚህም በቀጣይ አንድ ዓመት ጊዜ ውስጥ አጀንዳዎችን የመቅረጽና ይፋ የማድረግ፣ አማካሪዎችንና አመቻቾችን የመለየት ስራም እንደሚያካሂድ ነው የጠቆሙት። ከሚካሄደው ምክክር የሚገኝ ምክረ ሀሳብን የማጠናቀርና ምክረ ሀሳቡን የማቅረብ ስራ እንደሚከናወንም ነው የተናገሩት። ሀገር አቀፍ ንቅናቄ በማካሄድ የግንዛቤ ማስጨበጫ ስራዎች እንደሚከናወኑም አስታውቀዋል። በኢትዮጵያ የተመዘገቡ ዘርፈ ብዙ የልማት ውጤቶች የተገኙት በእውቀትና በብቃት ላይ በተመሰረተ የአመራር ጥበብ መሆኑን የአፍሪካ ልማት ባንክ ፕሬዚዳንት ከፍተኛ አማካሪ ዶክተር ቪክቶር ኦላዶኩ ገለጹ። ኢትዮጵያ አፍሪካ የያዘችውን አጀንዳ 2063ን ለማሳካት የሚያስችሉ ተግባራትን እያከናወነች እንደምትገኝም አማካሪው አክለው ገልጸዋል። ዶክተር ቪክቶር ኦላዶኩ በኢትዮጵያ እየተከናወኑ ባሉ የልማትና መሰል ተግባራት ዙሪያ ከኢዜአ ጋር ቆይታ አድርገዋል። ኢትዮጵያ የምታካሄዳቸው ፈጣን የልማት እንቅስቃሴዎች ከአፍሪካ 2063 አጀንዳ አንዱ የሆነውን ዜጎችን ወደ ተሻለ የኑሮ ደረጃ የሚያሸጋግሩ ናቸው ብለዋል። የምግብ ዋስትናን በማረጋገጥ ረገድ በአፍሪካ ደረጃ ምሳሌ የሚሆነው የስንዴ ልማት ስራ አንዱና ዋነኛው መሆኑን ገልጸው፣ ይህም የበለጸገች አፍሪካን እውን በማድረግ ረገድ አይነተኛ ሚና አለው። የአፍሪካ ልማት ባንክ በኢትዮጵያ ለሚከናወነው የስንዴ ልማት እያደረገ ባለው ድጋፍ ደስተኛ መሆኑን ጠቁመው፣ የውጤቱ መላቅ ደግሞ የጋራ ስኬትን የሚያሳይ ነው ብለዋል። በተለይም ኢትዮጵያ በምሳሌነት የሚጠቀሱ የልማት ስራዎችን በውጤታማነት ማስመዝገቧ የሚደነቅና የሚበረታታ መሆኑንም አክለዋል። ይህም ጠንካራና በእውቀት ላይ የተመሰረተ የአመራር ብቃትና ስልት መኖሩን በተግባር የሚያረጋግጥ መሆኑን ዶክተር ቪክቶር ገልጸዋል። በተጨማሪም ዘመናዊ፣ ቀልጣፋና ተጨባጭ ለውጥ የሚያመጡ አሰራሮችን በመከተል ረገድ ኢትዮጵያ የላቀ አፈጻጸም ማሳየቷን መስክረዋል። ለዚህም በአዲስ አበባ የተከናወኑት ግዙፍ የመሰረተ ልማት ግንባታዎች ትልቅ ማሳያ መሆናቸውን አብራርተዋል። ይህም የአገሪቱን እድገት ከማረጋገጡ ባሻገር የኑሮ ደረጃን ከፍ በማድረግ ረገድ ጉልህ አስተዋጽኦ ያበረክታል ነው ያሉት። ሩሲያ የኢትዮጵያን የዓለም የንግድ ድርጅት አባል የመሆን ጥረት እንደምትደግፍ የሩሲያ የኢኮኖሚ ልማትና ንግድ ሚኒስትር ማክሲም ሬሼትኒኮቭ ገልጸዋል። የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በሩሲያ የኢኮኖሚ ልማትና ንግድ ሚኒስትር ማክሲም ሬሼትኒኮቭ ከተመራው ልዑክ ጋር በሁለቱ ሀገራት የሁለትዮሽ የንግድ ግንኙነት ዙሪያ በጽህፈት ቤታቸው ተወያይተዋል። በውይይታቸውም ላይ የሩሲያ የኢኮኖሚ ልማትና ንግድ ሚኒስትር ማክሲም ሬሼትኒኮቭ ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን የምታደርገውን ድርድር ካላቸው ልምድ አንጻር ለማገዝ ቃል እንደገቡላቸው ገልጸዋል። ኢትዮጵያና ሩሲያ ዘመናትን የተሻገረ የዲፕሎማሲና የኢኮኖሚ ግንኙነት ያላቸው ሀገራት ናቸው ሲሉ በማህበራዊ ትስስር ገጻቸው ያሰፈሩት ሚኒስትሩ፣ ነባሩን ታሪካዊ ግንኙነት መሰረት በማድረግ በሀገራቱ መካከል ጠንካራ የንግድ ግንኙነት በምንፈጥርባቸው ጉዳዮች ዙሪያ ገንቢ ውይይት አድርገናል ብለዋል። የሩሲያ የኢኮኖሚ ልማትና ንግድ ሚኒስትር ማክሲም ሬሼትኒኮቭ ኢትዮጵያ ከሪፎርም ወዲህ እያሳየች ባለችው አስደናቂ ለውጥ መደመማቸውን ተናግረዋል። የሁለቱ ሀገራት የንግድ ግንኙነት እያደገ የሚገኝ ሲሆን፣ ባለፈው ዓመት 2016 ዓመተ ምህረት ላይ የ389 ሚሊዮን ዶላር ግብይት መፈጸሙን ገልጸዋል። የኢትዮጵያን የወጪ ንግድ በሩሲያ ለማስፋፋት ከተስማማንባቸው ጉዳዮች አንዱ ሩሲያ ከሌላ ሀገራት የምትገዛውን አበባ ምርት በቀጥታ ከኢትዮጵያ ለማስገባት መስማማታችን ነው ሲሉም ገልጸዋል። የአፍሪካ አህጉራዊ ነጻ ንግድ ቀጠና የሀገራትን የኢኮኖሚ ተወዳዳሪነት በማሳለጥ ዜጎች በተመጣጣኝ ዋጋ ጥራቱን የጠበቀ ምርት እንዲያገኙ እንደሚያስችል በአዲስ አበባ ዩኒቨርሲቲ የኢኮኖሚ ባለሙያ ዶክተር አንዱዓለም ጎሹ ገለጹ። የኢኮኖሚ ባለሙያ ዶክተር አንዱዓለም ጎሹ ለኢዜአ እንደገለጹት፣ የአህጉሪቷን ነጻ የንግድ ቀጠና ስምምነት ስራ ላይ ለማዋል ኢትዮጵያን ጨምሮ አባል ሀገራት እየሰሩበት መሆኑ ጠቀሜታው የጎላ ነው። የነጻ የንግድ ቀጠና ስምምነቱ የአፍሪካን የታሪፍ ስርዓት በማስተካከል የንግድ እንቅስቃሴን ለማሳለጥ አይነተኛ ሚና እንደሚጫወት አንስተዋል።
አፍሪካ እምቅ የመልማት ጸጋ አላት ያሉት ባለሙያው፣ ለዚህም ስምምነቱን ተግባራዊ በማድረግ የኢኮኖሚ ተወዳዳሪነትን ማሳለጥ ይኖርባቸዋል ብለዋል። ይህም የአፍሪካን ኢንዱስትሪ ሽግግር ማሳለጥ የሚያስችል የውጭ ቀጥታ ኢንቨስትመንት ምህዳር ለመፍጠር ጉልህ ፋይዳ እንደሚኖረው አስረድተዋል። የንግድ ተወዳዳሪነትን በማሳደግ የአህጉሪቷን ዜጎች በተመጣጣኝ ዋጋ ጥራቱን የጠበቀ ምርት እንዲያገኙ በማስቻል የዋጋ ግሽበትን ለመቀነስም አዎንታዊ ሚና ይጫወታል ብለዋል። በአመዛኙ አህጉራዊ ነጻ የንግድ ቀጠናው ተግባር ላይ ሲውል ከውጭ ለሚገቡ ምርቶች የሚከፈልን ከፍተኛ ቀረጥ በመቀነስ ሀገራት የሚገበያዩበትን እድል እንደሚፈጥር ተናግረዋል። ወደ አህጉራዊ ነጻ ንግድ ቀጠና ስምምነት ማዕቀፍ የሚገቡ አባል ሀገራትም የንግድና ኢኮኖሚ ተወዳዳሪነትን በማሳለጥ ለአህጉሪቷ ሁለንተናዊ እድገት ከፍተኛ ጠቀሜታ ይኖረዋል ብለዋል። ኢትዮጵያም ለነጻ ንግድ ቀጠናው ስምምነት ትግበራ ተወዳዳሪነትን በሚያሳልጡ ዘርፎችን በመለየት የምታደርገውን ጥረት አጠናክራ ማስቀጠል እንደሚጠበቅባት ጠቁመዋል። በተለይም በኃይል አቅርቦት፣ በግብርና፣ የኢንዱስትሪ ሽግግር፣ በማዕድን ቴክኖሎጂና በአገልግሎት ዘርፍ ሂደቱን በጥንቃቄ በመምራት ተጠቃሚነትን ማሳደግ እንደሚገባ አስገንዝበዋል። ተመልካቾቻችን፣ ለዕለቱ ያዘጋጀናቸው ዘገባዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆይቻለሁ። መልካም ጊዜ።